ሰላም ጤና ይስጥልን ውድ ቤተሰብ፣ ደህና ናችሁ ወይ? እንዴት ዋላችሁ? እንዴት አመሻችሁ? እንዴት አደራችሁ? እንዴት አረፈዳችሁ? ባላችሁበት ሀገር የሰዓት አቆጣጠር ማለት ነው። ሰላም ናችሁ ወይ? እንዴት ናችሁ? ውሏችሁ፣ አዳራችሁ? ውድ ኢትዮጵያውያንና ኤርትራውያን ሰላም ናችሁ ወይ? ባላችሁበት ሰላም፣ ጤና፣ ፍቅር ብዝትዝት ይበልላችሁ። እንግዲህ እንደተለመደው ደግሞ ዛሬም ሌላ ቪዲዮ ይዤ መጥቻለሁ። ዛሬ ደግሞ የምንሰራው ከእናንተ ጋር አብረን ሆነን ቆንጆ የሚጣፍጥ አምባሻ ከእናንተ ጋር እንጋግራለን ማለት ነው። ምን ምን እንደምጠቀም እንግዲህ ያሳየዋችሁ ነው። ዱቄት አለ እዚህ ጋር organic all purpose የሚል አለኝ። Brown ስንዴ ነው። እርሾ አለኝ እንግዲህ እያያችሁት ነው። አንድ ይበቃኛል። ይሄ ደግሞ ሰሊጥ ነው። እንግዲህ ሰሊጥ ያው ታውቁታላችሁ፣ ቆንጆ ነው ለዳቦም ለማንኛውም ነገር ስንሰራ ሰሊጥ ለጤናም ቆንጆ ነው። በመልኩንም ያሳምራል። ከእንደገና ደግሞ ጣዕሙም ቆንጆ ነው ማለት ነው። እና እንግዲህ ይሄ ሰሊጥ ነው፣ ነጭ ሰሊጥ ነው። ይሄ ደግሞ ጥቁር አዝሙድ ነው። ይሄ ጥቁር አዝሙድ ነው። ጥቁር አዝሙድ ያው ታውቁታላችሁ፣ ሀገር ቤት ለዳቦ እንጠቀማለን። ለማንኛውም ለቅመም ነው ማለት ነው። ጥቁር ላይ እንደ ጥቁር አዝሙድ እንደ ነጭ አዝሙድ የሚባል አለ፣ ነጭ ነው። ይሄ ደግሞ ለዳቦ የምንጨምርበት ጥቁር አዝሙድ ማለት ነው። ይሄ ነጭ ነው፣ ነጭ አዝሙድ። ይሄ ጨው ነው። ያው ትንሽ ጨው እንጠቀማለን የምንፈልገውን ያህል ማለት ነው። ጨው ያው ለመጣፈጫ ነው። ይሄ brown sugar ነው። በመጀመሪያ ግን አዲስ የሆናችሁ ለዚህ ቻናል እባካችሁ subscribe በማድረግ ተቀላቀሉና ቤተሰቡ ነው። Subscribe የምትለውን subscribe አድርጉና አጥቁሯት። ከእንደገና ደግሞ subscribe ካደረጋችሁ በኋላ ያቺ የደውል ምልክቷን ተጫኗት። ምክንያቱም የተለያየ ቪዲዮ ስንሰራ ቶሎ ይደርሳችኋል ማለት ነው። የደውል ምልክቷን ከተጫናችኋት እሷንም አጥቁሯት እና ደግሞ እንዲሁም ደግሞ ነባር የሆናችሁ ውድ ቤተሰብ ሰላም ጤና ይብዛላችሁ እና በ like በ share በ comment ስለምታበረታቱን እጅግ አድርገን በጣም እናመሰግናለን። አሁንም ደግሞ አበረታቱን like በማድረግ share በማድረግ ለዚህ ይህንን ቻናል ተባብረን እናሳድገው። የተለያዩ እጅ ስራዎች አሉ የተሰሩ፣ እነሱን ደግሞ ይዘን እንመጣለን። እንደተለመደው እንግዲህ እስካሁን ክፍል 1፣ 3፣ 4 ድረስ አሳይተናል። እጅግ በጣም አራቱም የተለያዩ ነው እንዳያችሁት። አሁንም ደግሞ በጣም እጅግ ብዙ የተለያዩ ስራዎች አሉ። እነሱንም ደግሞ ይዘን መጥተን እናሳያችኋለን። ወደፊት ደግሞ አብረን ደግሞ እንሰራለን ከእናንተ ጋር። የተለያዩ ነገሮች አሉ የተሰሩ፣ ያላያችሁ ካላችሁ ሄዳችሁ እዩት። በጣም የተለያዩ ቪዲዮዎች አሉ፣ የተሰሩ ስራዎች አሉ፣ የተለያዩ ነገሮች አሉ፣ ገበያ ላይ የማይገኙ ለየት ያሉ ነገሮች አሉ። ገብታችሁ እዩ። ከወደዳችሁ ደግሞ share አድርጉ ለሌሎች እንዲደርስ like በማድረግ share በማድረግ እንድትተባበሩ እንጠይቃችኋለን። እንግዲህ ያው እንደምታዩት ትንሽ oil አደረግኩኝ። አቮካዶ oil ነው። ማንኛውም oil ይሆናል። የግድ አቮካዶ መሆን አይጠበቅበትም። ቤት ውስጥ ያላችሁ ነገር መጠቀም ትችላላችሁ። የግድ አቮካዶ መሆን የለበትም። ትንሽ ጨው አደረግኩ፣ ዘይት አደረግኩ፣ እርሾ፣ ከዛ ሞቅ ያለ ውሃ አለኝ። እሱን አደረግና እርሾውን መጀመሪያ በጠብጣለሁ ማለት ነው። ከዛ ደግሞ እርሾውንና baking powder አድርጌ አንድ ላይ በጠብጠዋለሁ። Baking powder ያው soft ያደርጋል፣ እንደምታዩት ውስጡ ክፍትፍት እንዲል ያደርጋል። ወተት ወይንም ደግሞ ቂቤ ወይ ደግሞ yogurt ያላችሁ ቤት ውስጥ ያለውን ነገር መጠቀም ትችላላችሁ። እኔ ግን ዛሬ ያዘጋጀሁት yogurt አዘጋጅቻለሁ። ምንም ነገር የሌለው yogurt ንጹህ፣ ምንም አይነት ስኳርም ምንም አይነት add ያልተደረገ ንጹህ፣ እሱን ነው የምጠቀመው። ይሄ baking powder ነው። ሳላበዛ ትንሽ አደርጋለሁ። በኋላ ዱቄት ላይ ስለማደርግ አሁን አላበዛም። ቶሎ እንዲያቦካልኝ እና ደግሞ እንዲነፋም ያደርጋል። ትንሽ brown sugar አደርጋለሁ። በኋላ ግን ትንሽ ጨምራለሁ ሳቦካ ማለት ነው። አሁን ይሄ ለእርሾ ነው። ለእርሾ መበጥበጫ ብቻ ነው ለማንኪያ ያደረግኩት። በኋላ የምፈልገውን ያህል መጨመር እችላለሁ። ባይጨመርም ችግር የለውም። ጨው ካለው እንደ ፍላጎታችሁ ነው እንደምትፈልጉት። አንዳንድ ሰው ስኳር ብዙ አይፈልግም፣ አንዳንድ ደግሞ ይፈልጋል እና እሱ ምንም ችግር የለውም። ሲበዛ ምንም አይሰራም። ቢጨመርም ባይጨመርም ስኳር ምንም የሚጨምረው ነገር ወይ ደግሞ የሚቀንሰው ነገር የለም። እዛ የዱቄቱን እንግዲህ እንነፋዋለን እንደዚህ በወንፊት አድርገን፣ ያው ንጹህ ነው ግን just አየር እንዲገባው እንደዚህ አድርገን ዱቄታችን እንነፋዋለን። በወንፊት አድርገን እንደዚህ እንደዚህ እያደረግን ትንሽ እንዳይቦንብን ዝቅ እያደረገን እንደዚህ እንሰራለን። ንጹህ ነው ባይነፋም፣ ግን ያው አየር እንዲገባው ያህል ነው። ንጹህ ነው። አያችሁ፣ ዝም ብዬ አየር እንዲገባው ነው እንጂ ንጹህ ነው። የቀረንን ደግሞ እንደዚህ አድርገን እቃ ላይ እንገለብጣለን። እቃ ደግሞ ለጊዜው ካላዘጋጀን እንደዚህ አድርገን በ kitchen clip አስይዘን ማስቀመጥ እንችላለን። ደግሞ ሌላ ጊዜ እስከምንጠቀምበት እንዳይበላሽብን ማለት ነው። እና አሁን እዚህ ላይ እንግዲህ የሚጨመረውን ሁሉ ጨማምሬ አሸዋለሁ አብረን ከእናንተ ጋር ማለት ነው። እነዚህ የምታዩት ሁሉ ጨምራቸዋለሁ። ቅቤ አልጠቀምም። አንዳንዴ ገበታ ቅቤ ማድረግ ይቻላል፣ ግን እኔ ስላልፈለግኩኝ ቅቤ አላደርግም። በቅቤ ፋንታ yogurt ወይንም ደግሞ እርጎ እጠቀማለሁ። ጨው ነው ይሄ፣ ይሄኛው ጨው ነው። ይሄ በማንኪያ የጨመርኩት። ትንሽ brown sugar እንጨምራለሁ የምፈልገውን ያህል። ካልፈለጋችሁ አለመጨመር ትችላላችሁ። ምንም አይሰራ፣ የሚጨመርም ባይጨመርም ችግር የለውም። ምንም የሚያመጣው ለውጥ የለውም፣ ወይ ደግሞ የሚቀንሰው። ጥቁር አዝሙዴንም እንደዚህ ጨምራለሁ የምፈልገውን ያህል። እኔ እንዲሁ አውቀዋለሁ፣ ግን ለእናንተ ለማሳየት ያህል በማንኪያ አደረግኩኝ። ይሄ ደግሞ ሰሊጥ ነው ያያችሁት። ሰሊጥ ቆንጆ ነው። ያው እንደምታውቁት ለዳቦ አሪፍ ነው ያለው። የተለያዩ ነገሮች ላይ በሰሊጥ ይሰራል እንደምታዩት እንደምታውቁት። ዳቦ ላይ ደግሞ አምባሻም ሆነ ዳቦ ላይ በጣም ቆንጆ ነው። ብዙ ጊዜ እኔ እጠቀማለሁ። ይሄ ያያችሁት baking powder ነው። ትንሽ ቅድም ተጠቅሜያለሁ። አሁንም ደግሞ ትንሽ ግማሽ ማንኪያ አደርጋለሁ። ቶሎ እንዲያቦካልኝ ማለት ነው። ቶሎ ኩፍ ይላል።
እንግዲህ የነገርኳችሁ yogurt ነው። ይሄ sour cream ነው። ይሄንን እጨምራለሁ። ምንም ነገር የለውም፣ low fat ነው። ጨው የለው፣ ስኳር የለው፣ ባዶ ነው፣ እርጎ ማለት ነው። ይሄን እጨምራለሁ። እቺ ለዚህ ሁሉንም እጨምራለሁ። ትንሽ ናት። Yogurt ከሌላችሁ ወተት መጨመር ትችላላችሁ። የግድ yogurt መሆን የለበትም። ቤት ውስጥ ያለውን ያላችሁትን መጠቀም ትችላላችሁ። እንግዲህ እጄን ታጥቤ መጥቻለሁ። ቦታውን አካባቢዬንም አጽድቻለሁ። አሁን እዚህ ላይ ትንሽ እቀላቅልና ከዛ እዚህ ላይ አድርጌ በደንብ አሸዋለሁ። በደንብ እንዲመቸኝ ይሄ እቃው ስለማሸት ስለማይመች ዝም ብዬ ብቻ ቀላቅዬ እንደገና ገለብጥና በሌላ ላይ አሸዋለሁ ማለት ነው። ያው መታሸት ስላለበት። እንግዲህ ይህን ያህል እንደዚህ ካደረግኩኝ በኋላ በእጅ አሸዋለሁ። እንዲመቸኝ እንደዚህ ዘርግፌ እንደዚህ አሸዋለሁ ማለት ነው። እንደዚህ ዱቄት እየነሰነስኩኝ እንግዲህ በደንብ አድርጌ አሸዋለሁ። ቆንጆ አምባሻ እንዲወጣልን፣ ልክ እንደ የሀገር ቤት እንዲመስልልን፣ ጣዕሙም እንዲመጣ፣ soft መሆኑ፣ መለስለሱ፣ ሁሉም ትክክለኛው አምባሻ እንዲሆንልን እንግዲህ በደንብ ማሸት አለብን። ጊዜያችን ወስደን በደንብ ማሸት አለብን ቆንጆ አምባሻ ለመጋገር። እንግዲህ እቃውን እንደዚህ ዘይት ትንሽ ቀባባውና በብሩሹ ቀባቀባ አድርጌ እንዳይጣበቅ በኋላ ሊጡ ስገለብጠው ስጋግር ልጋግር ስል ጥብቅ እንዳይልብኝ oil ቀባውና ከዛ ያሸሁትን ያቦካሁትን ሊጥ እዛ ውስጥ አደርገዋለሁ። እስኪ ቦካልኝ ደግሞ ጠብቃለሁ ማለት ነው። ብዙ አይቆይም፣ ቶሎ ነው የሚቦካው። ምክንያቱም baking powder አለው፣ ከእንደገና ደግሞ እርሾ ስላለው ሙቅ ውሃም ስለሆነ ቶሎ ነው የሚቦካው፣ አይቆይብንም ማለት ነው። ዋናው መታሸቱ ነው። በደንብ ከታሸ አይቆይምም፣ ቶሎ ነው የሚቦካልን። እንደዚህ ቅብት ብታድርገን ከዛ አካባቢያችን ካጸዳን በኋላ አልብሰን ከድነን እናስቀምጠዋለን ማለት ነው።
እስኪቦካልን እንጠብቀዋለን። ከዛ ደግሞ ከ10 ደቂቃ በኋላ እንገናኛለን ማለት ነው። መልካም ጊዜ ይሆንላችሁ። በመጀመሪያ አዲስ ለሆናችሁ ለዚህ ቻናል፣ ገና ዛሬ እግር ጥሏችሁ የምታዩት ካላችሁ subscribe በማድረግ የደውሏን ምልክት በመጫን ቤተሰባችን ሁኑ። ቪዲዮንም ደግሞ እስከ መጨረሻ እዩና ከወደዳችሁት like አድርጉ። ፈቃዳችሁ ከሆነ ደግሞ share አድርጉ። እናመሰግናለን። ከ10 ደቂቃ በኋላ እንገናኛለን። See you later። ቦክቷል። እንግዲህ ተመልሰን መጥተናል። ኩፍ ብሏል። አሁን ቆንጆ አምባሻ እንጋግራለን እዚች ጋር ከእናንተ ጋር ማለት ነው። ተከታተሉ። ይሄ የፒዛ መጠፍጠፊያ ነው የሚባለው መሰለኝ። የፒዛ ስጋግር በዚህ ላይ ጠፍጥፌ ነው የምጋግረው እና እዚህ ላይ አረግና እዚህ ላይ አድርጌ ቅርጽ የአምባሻ ቅርጽ ከያሳያስኩ፣ ይሄ ዘይት ነው የቀባሁት እንዳይጣበቅብኝ። የአምባሻ ቅርጽ ካስያዝኩኝ በኋላ ወደ ምጣዳችን ላይ እናደርጋለን ማለት ነው። ተከታተሉን ውድ ቤተሰብ። ቆንጆ ሆኖ ነው የቦካው። አያችሁ። ዘይት ስለቀባሁት ምንም ነገር ሳህኑ ለራሱ አልተጠባበቀም። አንደኛ ነገር በደንብ ታሽቷል። ሁለተኛ ነገር ደግሞ ዘይት ተቀብቷል። ዘይት ከተቀባና በደንብ ከታሸ አይጠባበቅም፣ እጃችን ላይ አይይዝም፣ እቃውም ላይ አይጣበቅም። በደንብ መታሸትና ቅባት ነገር ማግኘት አለበት ማለት ነው። ያው አታውቁትም ብዬ አይደለም፣ ምናልባት እዚህ ያላችሁ ወይ ደግሞ ከሀገር ውጭ የምትኖሩ ካላችሁ በማለት ነው። ያው ኢትዮጵያ ያለ ሰው ምንም ችግር የለውም። ሁሉም ሰው ሁላችንም እናውቀዋለን። ግን እዚህ ይቸግራል አንዳንዴ። ምክንያቱም ልክ የሀገራችን ጣዕም እንዲመጣልን በጣም እንለፋለን። በጣም ለፍተን ነው የሚመጣልን እንጂ እንዲሁ በቀላሉ እንደ ሀገራችን ጋግረን የሀገራችን ጣዕም ወይ ደግሞ ቅርጽም ሆነ መልክም አይመጣልንም እና እዚህ በጣም ልፋት ይፈልጋል የሀገራችን ጣዕም ለማግኘት ማለት ነው። ያንን በዛ ይያዝልኝ እንጂ አምባሻ ትልቅ ስራ ሆኖ አይደለም። ግን ያው ያም ሆነ ይህ ሙያ ይጠይቃል። ካላወቅን ምንም ነገር መጠቀም እንችላለን። ማንኛውም ነገር ለማወቅ ያው እውቀት ይጠይቃል አይደለ? እንደዚህ እንግዲህ ቆንጆ አርጌ አስተካክያለሁ። አሁን እዚች ጋር ቅርጹን እናወጣና ወደ ምጣዳችን እንወስደዋለን ማለት ነው። ሰርክል እንዲሆንልን እንግዲህ እንዲህ እናደርጋለን መጀመሪያ። ከዛ ልክ እንደ ፒዛ እናደርገዋለን። ፒዛ እንደሚቆረጠው እንደዛ አይነት ቅርጽ እንሰጠዋለን ማለት ነው። ከዛ በኋላ በተለያዩ ሸልመውና ወደ ምጣዳችን እንወስደዋለን። እንግዲህ የተለያየ እንደዚህ ቅርጽ እንሸልመውና ወደ ምጣዳችን እንወስዳለን። ደጋገምኩባችሁ አይደል? እንደፈለግን አድርገን የፈለግነውን ቅርጽ ማውጣት እንችላለን። በምንፈልገው አይነት ምንም ችግር የለውም። በተለያየ ማድረግ እንችላለን በምንችለው።
እንግዲህ እንደዚህ ጨርሰናል። ይሄ ይህን ይመስላል ሲያልቅ። አሁን እንግዲህ እንደዚህ ካሳመርን በኋላ ወደ ምጣዳችን እንወስዳለን። እንግዲህ እዚህ ጋር ምጣዴን ለኩሻለሁ። በደንብ ይጋልልኝ። በደንብ አልሰማም። ልክ ሲሰማ እንግዲህ በማሰሻ አሰን አምባሻችን ወስደን ምጣዳችን ላይ እናደርጋለን ማለት ነው። እንዲህ ጥቅት አድርጌ አስጠግቼ ላሳያችሁ። 211 ላይ ነው ያደረግኩት እኔ። እንጀራ ስጋግር ግን አንዳንዴ 250 ላይ ማደርጋለሁ፣ 300 ላይ ማደርጋለሁ። ግን እስከ 450 ነው የመጨረሻው ማለት ነው። እና እኛ አይተን ምጣዳችን በሚስማማን መጠቀም እንችላለን። እንግዲህ እንደየቤታችን ማለት ነው። ይህ ምጣድ ወድጄዋለሁ። በነገራችን ላይ ልክ የኢትዮጵያ ምጣድ ነው የሚመስለው። በዛ ላይ እኔ ደግሞ አሳመርኩትና ማስቀመጫውን ሰራሁለት። ልክ በቃ የኢትዮጵያ ምጣድ ነው የሚመስለው። እንደዛ አስመስየዋለሁ ብዬ አስባለሁ። እንግዲህ አምባሻዬን ወስጄ እዚህ የሞቀው ምጣድ ላይ አደርጋለሁ። ግሏል፣ ምጣዱ ሰምቷል። እዛ ላይ አደርገዋለሁ። እንግዲህ እንደዚህ ገልጬ ቁጭ አደረገውና ከዛ ከ5 ሰከንድ በኋላ እንደዚህ ቀስ እያልኩኝ አላቅቀዋለሁ ማለት ነው። መሀል ላይ ያደረኩት ከዛ ከድነዋለሁ ምጣዴን። 445 ላይ ያደረኩትኝ አሁን፣ ምክንያቱም ብቅ ጥልቅ እያለ ስለነበረ power ትንሽ አንሶት ነበርና ጨመርኩለት። 245 ላይ ነው ያደረኩት። እንግዲህ እንደዚህ በስሏል በአንድ ማለት ነው። እንገለብጠዋለን ቀስ አድርገን እንዳያቃጥለን ተጠንቅቀን። በጣም ያምራል። አያችሁ እንዴት እንደሚያምር ቅርጹ ቁልጭ ብሎ ወጥቷል። የሰራንለት ቅርጽ ሽታው እንዴት እንደሚያምር ልነግራችሁ አልችልም። የእውነት ልክ የኢትዮጵያው ነው ሽታ ነው የሚሸተው። በደንብ በቅመም ስለታሸ በቃ በጣም የሚያምር ሽታ ነው ያለው፣ የሚጣፍጥ ሽታ። ሶስት ቀነስኩኝ። አሁን ደግሞ 241 ላይ ያደረኩትኝ። በስሏል አምባሻችን። እንደተለመደው ወስደን እንዲህ እናደርገዋለን።
እንደተለመደው አሁን ደግሞ ቀስ ብዬ ተጠንቅቄ ገለብጠዋለሁ። 241 ነው። እስካሁን አልጨመርኩም፣ አልቀነስኩትም። ይበቃዋል ይህ ስላሰብኩት እንግዲህ እንደዚህ እያደረግን እየጋገርኩ ነው። ያያችሁትን እንግዲህ እኔ ይህን ያህል አምባሻ ነው ይወጣልኝ። በደንብ ከቦካና በደንብ ከታሸ ያው ስለሚነፋ ብዙ ይወጣዋል፣ ኩፍ ስለሚል ማለት ነው። አሁን ይበቃዋል። አጥቼዋለሁ። በራሱ ሙቀት ይበስላል ያለው። Already ስለጨረስኩኝ አጠፋሁት power ኡን። እንዴት እንደሚያምር እንዴት ሽታው እንደሚጣፍጥ ልነግራችሁ አልችልም። ከዛ ምጣዳችንን እንግዲህ ጎመን ዘር ነው የሚባለው አገር ቤት ጎመን ዘር ንስንስ እናደርግበትና እንዳይበላሽብን ወዝ እንዲኖረው እንደዚህ አድርጌ ትንሽ አቆየውና ከዛ አሽቼ አነሰዋለሁ ማለት ነው። ስንጨርስ እንጀራ እንዳያበላሽብን እንደዚህ ማድረግ አለብን። በነገራችን ላይ የዚህ ሀገር እንጀራ ምጣድ ነገሩ እሺ እንጀራ ምናምን አይቆርስም፣ አይቆራረስም። ምናልባት ላያሳምር ይችላል እንጂ በደንብ ካላስተካከል ነው ሊጡን እንጂ ሀገር ቤት ለምሳሌ አሁን እንጀራ ጋግረን በደንብ ካልታሰሰ አይወጣም። እዚህ ግን ምንም ችግር የለም ይወጣል፣ ግን አይኑ ላያምር ይችላል እና ጀርባው አይን ሊያወጣ ይችላል። ዝም ብለን ዘይት ምናምን ስላለው አምባሻ ጋግረንበት መተው የለብንም። በጎመን ዘር ምጣዳችን ማጽዳት አለብን። በደንብ አሰን አጥተን ለእንጀራ ስንጋግርበት ደግሞ እንዳያስቸግረን ማስተካከል አለብን ማለት ነው። እንግዲህ አምባሻዬን እንደዚህ ጋግሬ ጨርሻለሁ። ይህን ይመስላል። አያችሁ እንዴት እንደሚያምር ቆንጆ ሆኖ ነው። በጣም ልዩ ነው መልኩ፣ እጅግ በጣም ያምራል። ጣዕሙም እንደዛው ነው። አያችሁ ውስጡ soft ነው። በቃ ክፍትፍት ያለ ነው ውስጡ በጣም soft ነው። ሽታው በጣም ያምራል። ጣዕሙ በጣም ልዩ ነው። እንደዚህ ያደርጋችሁ ሞክሩት። እናንተ ትወዱታላችሁ እርግጠኛ ነኝ። ለየት ያለ ልክ የኢትዮጵያ አምባሻ እንዲመስል ጣዕሙም እንዲመጣ እንደዚህ አድርገን ከጋገርን ራሱ የኢትዮጵያ የሚመስል ይወጣልናል ማለት ነው። ሞክሩት፣ ትወዱታላችሁ። ውስጡ ክፍትፍት ያለ ነው። በዛ ላይ በጣም soft ነው እና በጣም ያምራል።